እርፍና በአማርኛ የሚመስላቸው፣ የከተማ ልጅን ከተሜነት መታወቂያው አማርኛ ስለሚመስላቸው፣ ከተሜነት አዲስ አበባ ይኖርክ ስልጥኛ ብታወራ እርፍና ምንድን ነው? ሌባውን፣ ዘራፊውን፣ አጭቤ አራዳ ጭሱን በስልጥኛ አውራው። አላወቀም አይደል? ትበልጠዋለህ፣ አንተ ትበልጠዋለህ። ስልጥኛ አያውቅማ። አንተ ጎበዝ ታውቃለህ፣ አማርኛም ታውቃለህ፣ ስልጥኛም ታውቃለህ። ጭንቅላት ያለው ሰው በዚህ አንተን ሊያመሰግንህ ሊያወድስህ ይገባል። ምክንያቱም እንዲህ ይሄ ሰውዬ ስልጥኛ ያውቃል ይወቅ።
በሰሞኑ እንዲህ ማለት አብዝተዋል።
ወላሂ ስልጥኛ ካላወራ ስልጤነቴን ልትወስድብኝ ነው ወይ? ጊዜ ይወስድብሃል፣ እኔ አልወስድብህም። የገዛ ጓደኛዬ ለስንት ዓመት ወላሂ ስልጥኛ እሰማለሁ እንጂ አልናገርም ብሎኝ ስንት ዓመት እኔ በስልጥኛ ሳወራ እሱ በአማርኛ ሲመልስልኝ ወላሂ አንድም ቃል አይሳሳትም፣ ይሰማታል ሙሉ በሙሉ። ላለመናገር አላህ ዱዳ አድርጎታል። የስልጤ ዱዳ፣ የስልጤ ዱዳ አድርጎታል እንዳይናገር። ስልጥኛን ሰማለሁ ብሎኝ ወላሂ እቅሱም ቢላ ከፈለገ ይቆጣ፣ ወላሂ እቀጣለታለሁ። የሚቀጣኝ ስልጤ ካለ እቀጣለታለሁ። ስንት ዓመት አብረን ስንሰራ ስልጥኛ አላቅም ብሎኝ ወረበል ከአባ እኔ በስልጥኛ ሳወራ እኔ አማርኛ በደንብ ማውራት እንትን አይለኝ፣ በደንብ አላወራ፣ ሀሳቤንም በስልጥኛ ነው የምገልጸው። ስለዚህ በስልጥኛ ሳወራ እሱ በአማርኛ በስነ ስርዓት ይመልስልኛል። ኮጣሞ አተትሰሙ አላ አፋ እንዴ ሂንዴ ቢስሚላ የስልጥኛ ዱዳ አላህ ያድርጋችሁ። እንዲህ አይነት በሽታ የተጠናወታቸው ቆሻሾች ስልጥኛ ካልተናገርኩ ስልጤነቴን ልትነጥቀኝ ነው ወይ ቢለኝ እኔ ሳልሆን ጊዜ ይነጥቀሃል። የዚህ ልጆቹ፣ የዚህ ስልጤ ልጆቹ ስልጥኛ ያወራሉ ወይ? በምንኛ? እሱ አይናገርም። ልጆቻችንን ሞዴል የምናደርገው አማርኛ እንዲናገሩ በማድረግ አይደለም ወይ? በኢትዮጵያ አምስት ብሔሮች ቋንቋቸው ጠፍቷል ከተባለ እነዚህ ሰዎች ምናዊ ሊባሉ ነው? እሺ፣ ስልጤ ከ10 ከ20 ዓመት በኋላ በዚህ ከቀጠለ ስልጥኛ ይጠፋል። የዛኔ ማናባ ነጠከኝ ወይ ልትለኝ ነው? ትለኛለህ? አትለኝም። ያስነጠከው ራስህ ነህ። ከራስህ ታግለ። ሰው እንዴት ከራሱ ይታገላል? ስልጥኛን ለመንጠቅ አውራው ስልጥኛን ምንድን ነው ችግሩ? አውራው። ከአማርኛ ኒካ አላሰርክም እኮ። አማርኛን ለመግባቢያ አውራው። ከአማራ፣ ከኦሮሞ፣ ከትግሬው፣ ከሁሉም አውራው። ስልጥኛን ቀና ብለህ አምነህ ስልጤ ነኝ ብለህ በማንነት ሳታፍር ሳትሸማቀቅ ተናገር፣ ትከበራለህ። አለቀ። ይሄንን ያህል ማለት ነው። በእርግጠኝነት በጣም ስልጤነታቸውን የሚወዱ፣ የሚያከብሩ፣ በጣም ክብር ያላቸው፣ ከኔ ሺህ እጥፍ በላይ የሚሰሩ ስልጥኛ የማያውቁ ልጆች አሉ። ይህንን አልክድም። እነዚህንም ምላቸው ተማሩ። አሁንም አንድ፣ ሁለተኛ ተማሩ። አሁንም ሶስተኛም ተማሩ ስልጥኛ። አራተኛ አትፈሩ በስልጥኛ በመናገር። ስልጥኛ ስትናገር ግንባሬን የሚል የለም ነበረ ድሮ። አዎ ትክክል። ድሮ ስልጤ ልጁን ለሌላ ሰጥቶ አክፍሮ የነበረበት ሁኔታ፣ ስልጥኛ ስትናገር ስትሸማቀቅ፣ ስልጤ እስላምኛ ስለሚባል በዛን ጊዜ ነበር። አሁን ያ ነገር የለም። ባለ ስልጤ ሆነ ቃጥሎ መጀመሪያ ስልጤና ወላሂ ወላሂ እኔ ትንንሽ አማርኛ ትንንሽ ስልጥኛ እናገራለሁ ግን በደንብ ሰማለሁ ያለህን ሰው በርበሬ ኳሱ አለውታ ወይኔ አይ አይ ይላል። በቃ አይ አይ ባለቤት ስልጤን ባይትን እንዴ በባል ኦ ስልጤን ምልክተን ከዮ ደግሞ እንዴ የ በባለ ስልጤ ነው፣ ስልጤ ነው። አይታይ ስልጤ ስትይሽልመክ አይደለም እንደ አታ ስልጤን ከባ አፈኳ አማርኛ ነው ወላሂ ስልጥኛ ሰማለሁ መናገር አልችልም ብሎ ይሄን የሚያክለውን አማርኛ ስልጥኛ አማርኛ ሲናገር አማርኛንም ማበላሸት እኮ ነው። እዚህ ጋር እነሱንም ያስቆጣቸዋል እኮ። አማርኛ ለቋንቋው እኔ ነኝ ጠበቃው፣ እኔ ነኝ ኃላፊው፣ እኔ ነኝ የበላዩ የሚሉትን ራሱ እኮ ያስቆጣል እኮ። ይሄን የሚያክለውን አማርኛ አይደለም እንደ ስትል እና አማርኛ ያበላሻል ይሉሃል። ይሄ በአማርኛ ገብተው ዳንሱን እንደዚህ እንደዚህ ወደ ኋላ ወደፊት እያሉ እንደሚያስቆጡ፣ ትግሬዎቹን እንዳስቆጡ የትግራይ ልጆች አሁን ይቆጣሉ በዛ። ይሄ እንዲህ ወደ ኋላ ማ እንትና ዞኬው ቃል መስላል እንዴ ነው ሬርቾም ቀዳም ጭሙሌኒ ቀጥታ ጀመረ ህነጃ ጭሙላ የኛቴ ወልድ ግሌቴ የለቢና ግሌት አማ እንትን ሀዲየ ወለኔ ምናምን ጉራጌ ሂነ ኢላን የኛታ ይታ ኢሪ ኢሪ ወይ ፈጠሪን አላኩ ጭሙለ ትኤስ አልፋ ሀነጃሽ ማሹ ለውቃናኮ ጭሙለ ሀዳር ከቀደፎኒ ታታታታታ ደረጃም ሂነ ፎኛ መጫን ግን አባቺ ሬረ ፎኛ ይታል ሂነ ምን አመጣ ይላል አልቻል ላይ አመጡ ይላል አልቻል ሂንካነ ትግርኛ ሽባል ኤላ ትግሬ በጣም ቢኖዛ ያኖዛ ሀ ያኖ ሃነማክ አማርኛም አይደለም እንዴ ባባ ያኖዛ ስልጥኛ ቀሽተሸዋልክ ዳንሳም ሃንከሎ እንደኒሴኔ ሬርቾ ዲዲዲዲ ዋ አተንጋክ በታብቻ እንጂ ወላሂ ልገፍራይ በቃ በለሰቢ ይነይ ሮ ገፍሩ ያነ ደስ ባለ ያኒ ሸይ በላይ ባስ እኛ ሊተችነይ ይነይ ዘፈና ይነይ ዳንስ ገፈርናይ ግን ወጂ ተች አውጪ ታም በሚዲያ የኛታይ ዘፈን ብቻ የኛታይ ዳንስ ብቻ ባላኒ እንደውም ቀደ ሸሽትኑ ሚንክሉና አኩት እሽቴት ሀነጃ ጊሰለፋን አባቺ ገረጃ እሽቴት ሀነጃ ጊሰለፋን ሬርቾ ሆኔ ሆምቦ ዲዲ ቀዳ ሬርቾ ቀዳ ሬርቾ ኦሃን አባች በአካባቢ ባላ ሁላም ከፎዶ ካደ ቷ ወላሂ እንካል ዳንስ ይለበሉ ትግሬን አታኑዝ በል ቷሽ ይለሬ በቃ ያን ሆነም እኮ ያን ነው ዚማ ያን ነው ዛ እንዴ በባላ እንዴት ይላል አፈይቷ ስልጥኛ መናገር አልችልም ግን ይሰማለው በባላ ይሰማሎ ለን ሎ በባለ አፈይ እኮ ከላስ ህክ ተቅሪቡኝ በል ሂድ በቃ ባሽ ፍርድ ጋር ወላሂ ታም ስልጥኝ ይችላል በል ይችላል አይደለም ላን አማርኛ ላሽ ስልጥኛ ምለው ይችል ባለኛና አማርኛሚ ህኒነ ቶማ ቶማ ላላኔ ነክቲን አላ ለኢኮ ኢሎን በለተሺነን በሽቴ ፍርድ ጋር ወላ አንተ ነፃ ነላን ሸሊማን እንደው እኔ ኧረ ፈረድ አይደለም ፊ
ስልልሽ ነገዛ ኢትዮጵያ